የአላህ አብሮነት ለታጋሾች ሲረጋገጥ በዚህ አንቀጽ መሰረት ድልን መቀናጀት ተፈጥሯዊ ውጤት ነው። ሰብር ወይንም ትዕግስትና ንስር ወይንም ድል የአንድ ዛፍ ቅርንጫፎች፣ የአንድ ጋት ጡቶች፣ አብሮ አደግ ጓደኞችና የማይለያዩ ባለቃል ኪዳኖች
በሕይወት አለህ፣ ጠንከር በል፣ አትለሳለስ። አልደርስም አትበል፣ ትደርሳለህ። አላልፍም አትበል፣ ታልፋለህ።
መከራ ሲመጣብህ አንተ ዘንድ ሊያርፍ እንደመጣ እንግዳ ቁጠረው። ታዲያ ይህንን እንግዳ ተቀብለህ በሚገባ ካስተናገድከው፣ ሰብር የሚባል መጠጥ ካቀረብክለት፣ ምላስህ ፍጹም ክፉ ሳይወጣውና ልብህ በፍጹም ሳያማርር አስተናግደህ ከሸኘኸው መላኢኮች እንዴት ያወድሱ! በመዝገባቸው ላይ ቸርነትህን መዝግበው ስታገኝ ምንኛ ትደሰት። ሶብር በመከራ ጊዜ መራር ቢሆንም መጨረሻው ግን ከማር የጣፈጠ ነው። ከጣፋጭ መጨረሻዎቹ የሚከተሉት ትርፎች ይገኛሉ። አንደኛ፣ የአላህ ፍቅር። አላህ ስብሓነሁ ወተዓላ እንዲህ ይላል፣ አላህም ትዕግስተኞችን ይወዳል። ወዳጁን የሚቀጣ፣ ፍቅሩን የሚቆርጥና ከወዳጁ መራቅን የሚመርጥ ወዳጅ አይተህ ታውቃለህን? አላህ ስብሓነሁ ወተዓላ ለሙሚን ባሮቹ አዛኝና ሩህሩህ ነው። የሚፈትናቸው ወንጀላቸውን ሊያጸዳላቸውና ከጀሃነም ቅጣት ሊያድናቸው ነው። የመከራ ጊዜያቸው ቅጽበታዊ ሲሆን ዱንያ ራሷ ቅጽበታዊ ነችና መከራውን ካለፉ ግን ዘላለማዊ ተድላ ያጎናጽፋቸዋል። ስለዚህም ሰብር ወይንም ትዕግስት የአላህን ውዴታ ያገኙ ቅርብ ባሪያዎች ብቻ ሊታደሉት የሚችሉት ታላቅ ስጦታ ለመሆን በቃ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብሏል፣ አንድ ሰው ከሰብር የበለጠ መልካም ስጦታን አልተሰጠም። አራፊ ከነቢያዊ ትምህርት ቤት የተመረቁ ታላቅ ዓሊም ናቸው። የንግግራቸው መልእክት በሳል የመሆኑ ምስጢርም ይሄው ነበር። እናም የኢማን ልብስ ለብሰው መከራ ሲገጥማቸው ልብሳቸውን አውልቀው የሚጥሉና በማማረር ሸማ የሚሸፍኑ ግለሰቦች በእጅጉ አስገረማቸው። በአግራሞታቸውም እንዲህ ሲሉ ገለጹ። በአንድ ሙሚን ሕይወት ውስጥ ሶብር የማያስፈልገው ምን ነገር አለ? ሙሚን ፈተና ገንዘቡ መሆኑን ይረዳል። በእርግጥ ገንዘብ የሚቀመጠው ኪስ ውስጥ ሲሆን፣ ፈተና ግን አካሉ ላይ ነው። ሁለተኛ ትርፍ፣ ገደብ የለሽ ምንዳ። ጌታችን አላህ ጥራት ይገባው በቸሮች ልብ የቸርነትን ዛፍ ተክሏል። በለጋሾች መዳፍ የልግሳን ፍሬ ዘርቷል። የቸርነት ሁሉ ምንጭ፣ የልግስና ሁሉ መነሻ እርሱ ነው። ከቸርነት ፏፏቴው አንዱ ደጋግ ባሮቹ ሷሊሆቹ ትእዛዙን ሲጠብቁና በዚህም ላይ ሲታገሱ በሽልማት ማንበሻበሹ ነው። እነዚያንም የታገሱትን ይሰሩት በነበሩት በመልካሙ ምንዳቸውን እንመነዳቸዋለን። ምንዳውን አንቧቧላቸው፣ ስጦታውን አነባበረላቸው። መልካም ሥራ የሠራ ባሪያውን ምንም እንኳ ሥራዎቹ ደረጃቸው ቢለያይም የኢማኑ ጠለል ከጊዜ ጊዜ የሚለዋወጥ ቢሆኑም ቸሩ አላህ ሱብሓነሁ ወተዓላ በበላጩ ሥራ መለኪያ ምንዳውን ከፈለው። ሌላው አላህ ሱብሓነሁ ወተዓላ ቸርነት መግለጫ የሰራተኞችን ምንዳ በገደብ ተመጥኖ መክፈሉ ሲሆን የታጋሾች ደሞዝ ግን የሚከፈለው ያለምንም ገደብ መሆኑ ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ታጋሾቹም ምንዳቸውን የሚሰጡት ያለ ገደብ ነው። ያለ ግምት ያለ ገደብ የሚለው ቃል በአላህ መለኪያ ምን ያህል ይሆን? የሰው ልጅ አእምሮ ይህንን ምንዳ ለማሰብ አቅም የለውም። በጣም የሚገርመው ነጥብ አላህ እጅግ በጣም ቸር ነውና ፈተናው በበረታ ቁጥር ስጦታው ይበልጥ የተነባበረ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም ከመብዛቱ ጋር ነው ብለዋልና። ሶስተኛ፣ መረጋጋትን የሚያስገኝ አብሮነት። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አላህ በእርዳታው ከታጋሾች ጋር ነውና።
በዚህ አንቀጽ የተጠቀሰው አብሮነት የእውቀትና የማካበብ አብሮነት ብቻ አይደለም። የእገዛ፣ የእርዳታ፣ የመከላከልና የማሸነፍ፣ የማገዝ አብሮነትም ጭምር ያጠቃልላል። ይህ አብሮነት ለባሪያው የውስጥ መረጋጋትና የልቦና ስፋትን ይቸራል። ኃያሉና አሸናፊ የሆነው ጌታ እርዳታና አብሮነት ከፍተኛ በራስ መተማመንን ያጎናጽፋል። የአላህ አብሮነት ለታጋሾች ሲረጋገጥ በዚህ አንቀጽ መሰረት ድልን መቀናጀት ተፈጥሯዊ ውጤት ነው። ሰብር ወይንም ትዕግስትና ነስር ወይንም ድል የአንድ ዛፍ ቅርንጫፎች፣ የአንድ ጋት ጡቶች፣ አብሮ አደግ ጓደኞችና የማይለያዩ ባለቃል ኪዳኖች እንደማለት ናቸው።
በሕይወት አለህ፣ ጠንከር በል፣ አትለሳለስ። አልደርስም አትበል፣ ትደርሳለህ። አላልፍም አትበል፣ ታልፋለህ። አላህ ለምርጫና ለውሳኔ ነፃ አድርጎ ፈጥሮ ሳለ ለምን ባርነትን ትመርጣለህ? ምድር ሰፊ ናት፣ እይታህን አስፋ፣ አትጨናነቅ። ኢንሻአላህ በአላህ ፍቃድ በል፣ ሁሉንም ነገር በብቃት ትወጣለህ። መንገድ ቢዘጋ መንገዶች አሉ፣ ምርጫ አያልቅም፣ አማራጮች አሉ። እንችላለን የሚሉ በአላህ ፍቃድ ይችላሉ። እናሳካለን የሚሉ ኢንሻአላህ ያሳካሉ። በአላህ ላይ እርግጠኝነትህ የቂንህ ይጨምር፣ መመካትህም በሱ ይሁን። በሐሳቦች መሃል አትዋልል፣ በሁለት ልብም አትጓዝ። አገባለሁ በልና ኳሷን ወደ ጎሉ ምታት፣ ትገባለች። አሸንፋለሁ በልና በሙሉ ልብ ወደ ውድድሩ ግባ፣ ታሸንፋለህ። አልፋለሁ በሚል ሙሉ ሐሳብ ወደ ፈተናው ክፍል ግባ፣ ታልፋለህ። እደርሳለሁ በልና ጉዞህን ጀምር። እጨርሳለሁ በልና ውጥንህን ቀጥል።
أيوب 18 عام يتفجر القيح والدم حتى قذره الناس. دعاء لا يكتب في ربع سطر: ربي إني مسني الضر اشفني، ما قال اشفني حياء من الله، قال وأنت أرحم الراحمين، أنت أرحم بي من نفسي. تدري لماذا ما قال أيوب اشفني؟ لأنه يفوض الأمر لله، إن كان بقائي مريضا خير لي عندك يا مولاي فأبقني مريضا، وإن كانت عافيتك أقرب فأنا مسني الضر. الله أكبر ما أعظمها. فاستجبنا له. فقط اركض برجلك، هذا مغتسل بارد وشراب.